ሰላም ሰላም፣ እንዴት ናችሁ? እንኳን ወደዚህ ቻናል በደህና መጣችሁ እያልኩኝ እንደ ሁሌው ደግሞ ይሄ የምታዩትን በጣም ቆንጆ የሆነ ዳቦ፣ የህብስት ዳቦ አብረን፣ የህብስት ዜብራ አብረን የምናዘጋጅ ይሆናል። ለቻናሉ ደግሞ አዲስ ከሆናችሁ ቻናሉን subscribe እንዲሁም የደውል ምልክቱን በመጫን ቤተሰብ ሁኑ ብዬ እላችኋለሁኝ። አሁን ለህብስት ዳቦ፣ ለዜብራ ህብስት ዳቦ የሚያስፈልገኝ ግብአቶች ከማዘጋጀት ጀምራለሁኝ። በመጀመሪያ እንደዚህ እርሾውን እንዲዘጋጅልኝ እሱን ከማዘጋጀት ነው የምጀምረው ማለት ነው። እንደዚህ አንድ የሻይ ማንኪያ እርሾ ጨመርኩኝ። አንድ የሻይ ማንኪያ ደግሞ ስኳር ጨመርኩኝ። ቶሎ ጥሩ እርሾ እንዲሰራልኝ ማለት ነው። ከዛ በመቀጠል እንደዚህ ሽፍን አደርገዋለሁኝ ሙቀት እንዲያገኝ። ይኸው እንደዚህ ወዲያውኑ እርሾ already ጥሩ ሆኖ ሰርቷል ማለት ነው። አሁን በመቀጠል እንደዚህ እንደምታዩት ሁለት ሁለት ኩባያ የሚሆን ዱቄት ነው ያዘጋጀሁት። እንደዚህ በዛ 2 ኩባያ በሚለው ላይ አንዱን እንደዚህ ጥቁር አዝሙድ ጨመርኩኝ። አንደኛውም ደግሞ እንደዚህ ገለበጥኩ። ሁለቱም ሁለት ሁለት ኩባያ all purpose ሁሉ ማንኛውም አይነት የሚሆን ለኬክም ለዳቦም የሚሆን ዱቄት ነው ያዘጋጀሁት። እንዲህ ደግሞ ቀጥዬ ነጭ አዝሙድ ጨመርኩበትኝ። ስኳር እንደዚህ አንድ የሾርባ ማንኪያ ጨመርኩበትኝ። እዚህኛውም ላይ እንደዛው አንድ የሾርባ ማንኪያ ስኳር ጨመርኩኝ። ቀጥዬ ደግሞ እንደዚህ ጨው ጨመርኩኝ። ሁለቱም ላይ ስኳሩን እንዲያወጣ ማለት ነው። ጨው በምንጨምርበት ጊዜ ስኳሩን ጥሩ አርግቶ ጣዕሙን ያወጣልናል። እንዲህ ደግሞ ቀጥዬ ደግሞ ዘይት ጨመርኩኝ። እዚህኛውም ላይ እንደዛው ዘይት ጨመርኩኝ። ሁለት አይነት ሊጥ ለማዘጋጀት ስለሆነ ነው እንደዚህ። እዚህ ላይ ደግሞ ቫኔላን የጨመርኩትኝ አንደኛው ላይ፣ አንደኛው ላይ ነጭ አዝሙድና ጥቁር አዝሙድ ነው የጨመርኩት። ሁለቱም ላይ አንድ አይነት ቅመም አይደለም የጨመርኩትኝ። አሁን እርሾውን ያዘጋጀሁትን እርሾ ሁለት ቦታ አካፍለዋለሁኝ። አሁን አንደኛውን ነጩን ከማቡካት ጀምራለሁኝ። ለሰስ ያለ ውሃ ነው እየተጠቀምኩ ያለሁት፣ ሙቅም አይደለም፣ መካከል ለሰስ ያለ ውሃ ነው። ዱቄቱ እስኪዋሃድልኝ ድረስ እንደዚህ አዋህደዋለሁኝ። አሁን በእጄ በደንብ አድርጌ አቦካዋለሁኝ። በጣም ወፍራምም አይደለም ሊጡን፣ ቀጭንም አይደለም፣ መካከለኛ አድርጌ ነው ያቦካሁትኝ። አሁን እንደዚህ ዘይት ደግሞ የጨመርኩበት እንደዚህ እቃው ላይ በኋላ ብድግ በሚልበት ሰዓት ላይ እቃው ላይ እንዳይጠባበቅብን፣ ጥፍጥፍ እንዳይልብን ይረዳናል ዘይቱ። እንዲሁም ደግሞ ከላይም ደግሞ ድርቅ እንዳይል ላስቲክም ከሸፈነው ይበቃዋል። ግን እቃው ላይ ጥፍጥፍ እንዳይል እንትን ይለናል። አሁን አንዱን ሸፍኜ አንስቻለሁ። አሁን በመቀጠል ደግሞ ሁለተኛውን አይነት ሊጥ ነው የማዘጋጀው። እንደዚህ አንድ ሁለት የሾርባ ማንኪያ ጨመርኩኝ። ካካዎ ማለት ነው። ካካዎን እንደሚበቃን ያህል ነው ማድረግ ያለብን። ከለሩን ጥሩ አድርጎ እንደሚያመጣልን እየገመትን መጨመር እንችላለን። ምክንያቱም አንዳንድ ካካዋ በጣም dark ይሆናል፣ ጠቆር ያለ አለ፣ አንዳንድ ደግሞ ፈዘዝ ያለ አለ። እንደ ካካኦ አይነታችን እያየን ብንጠቀም ጥሩ ነው የሆነ። ሶስተኛ ደግሞ እንደገና አንድ የሾርባ ማንኪያ ጨምሬበታለሁ ከለሩ ፈዘዝ ስላለብኝ። በሚቦካበት ሰዓት ደግሞ ከለሩ ይወጣል፣ ደመቅ የማለት ነገር ያመጣል በኋላ ላይ በደንብ ተዋህዶ ብድግ ሲል። ስለዚህ እንደዚህ በዚህ መልክ ከለሩ ይበቃኛል፣ ይበቃል። ከዛ በእጄ በደንብ አድርጌ እንደዛኛው እሽት አድርጌ አቦካዋለሁኝ። ይኸው አብኩቼዋለሁኝ።
ልቅቅ ብሏል። ከእጄም ላይ ልቅቅ አድርጎኛል። አንድ አይነት ነው እንግዲህ ሊጡን አይነቱን ውፍረቱን ምኑም ያቦካሁትኝ። ከዛ ዘይት እንደ ቅድሙ ጨምርበታለሁኝ። ይህንም እሽግ አደርገዋለሁ እንደዛው። ሽፍን አደርጋቸዋለሁ። ይሄ ሁለቱም ጥሩ ሆነው ብድግ ብለዋል ማለት ነው። ነጩም እንደዚህ ብድግ ብሏል። እንደዚሁ ደግሞ የጥቁሩም በደንብ ብድግ ብሏል። ሁለቱም ቆንጆ ተዘጋጅተዋል፣ ብድግ ብለዋል፣ ኩፍ ብለዋል። አሁን እቃዬ ላይ አዘጋጀዋለሁ ማለት ነው። ከነጩ እጀምራለሁኝ። ነጩን ከማዘጋጀት እጀምራለሁ ማለት ነው። ነጩን እንደዚህ ጥፍጥፍ አድርጌ ከጨመርኩ በኋላ በመቀጠል ደግሞ እንደዚህ እንደ ዜብራ ነው እንዲሆንልኝ የፈለኩትኝ። ቀጥዬ ደግሞ እንደዚህ ካካዎን ሊጥ ደግሞ መልሼ እሱንም እንደዛው አስተካክዬ እደርብበታለሁኝ። ነጩን ጥቁሩን ነጩን ጥቁሩን እያደረግን እየደራረብን ዜብራ እንዲመጣልን ማለት ነው። እንደዚህ እያዘጋጀሁኝ ነጩ ጥቁሩ ከላይ መጣ። ነጩ ነበር ከላይ እንዲሆን የፈለኩትኝ። ስለዚህ ነጩን ከላይ እንዲሆንልኝ ዘዴ እፈጥርበታለሁኝ። ነጩን ነው ከላይ እንዲሆንልኝ የፈለኩትኝ። እስቲ እናስተካክለዋለን። እንደዚህ ጥቁሩ ነበረ ከላይ የመጣው። እንደዚህ ላዘጋጀውና ነጩን አስተካክዬ እገለብጠዋለሁኝ። እንደዚህ ነጩን ነው ከላይ እንዲሆን የፈለኩትኝ። ምንም ችግር የለውም። እንደዚህ እናስተካክለዋለን። ከዛ ደግሞ ዘይት እንደዚህ ከላይ ቆንጆ ብዝት ያለ በቃ ቆንጆ እንዲሆን ዘይት ከላይ ብንቀባው ቆንጆ ነው። እንፋሎቱን ቢኖር ደግሞ ከእንፋሎቱ ጋር ዘይቱ ሲደባለቅ አብሮ ቆንጆ የሆነ ሻይን የሚያደርግ ቆንጆ ዳቦ ይሰጠናል። ከላይ ቀባ ያለ ዳቦ ማለት ነው። ይኸው እንደምታዩት ብድግ ብሏል። አሁን እንደዚህ በእንፋሎት ዳቦ ነው የምጋግረው። እንደዚህ እሳት ላይ አዘጋጅቼዋለሁ፣ ለኩሻለሁ ከታች ምድጃዬን ስቶቬን። አሁን ድስቱ ውስጥ እንደዚህ የሚበቃኝን ያህል ውሃ ጨምርበታለሁኝ። ውስጡ ደግሞ እንደዚህ ብረት ነገር አስቀምጠን ብናደርግ በጣም ጥሩ ነው። እንፋሎቱ እያገኘው እንዲበስል ማለት ነው። እኔ በደንብ አድርጌ ውሃ ጨምሬበታለሁኝ። ምክንያቱም ከ1 ሰዓት እስከ 1 ሰዓት ከሩብ ድረስ ቆይቶ ነው ሊበስል የሚችለው። ስለዚህ ለአንድ ሰዓት ቢነድ ራሱ ሰዓቱ ውሃው ተኖ እንዳያልቅ ያህል የገመትኩትን ውሃ በደንብ አድርጌ ጨምሬበታለሁ ወደ 1 ሊትር ከግማሽ አካባቢ። ከዛ በመቀጠል ደግሞ ይሄንን ወረቀት bake paper ኡን አድርጌበታለሁኝ።
ምክንያቱም ይሄን ያረኩበት እንፋሎት ክዳኑ ላይ የሚወጣው እንፋሎት ወደ ዳቦ ላይ እንዳይገባ በጣም ይረዳናል። በደንብ ይሄንን አድርገን ብንጠቀም ቆንጆ ነው። ከሌለን ደግሞ foil ም መጠቀም እንችላለን። Foil ም ክድን አድርገን ነው ማለት ነው። ይሄ ግን ቢኖር more የተሻለ ነው። ምንም አይነት ውሃ እንዳይገባ ይረዳናል። ይኸውና እንደምታዩት ከአንድ ሰዓት ከሩብ በኋላ ይህን የመሰለ ቆንጆ ዳቦ እንደዚህ ደርሷል። የህብስቱ ዳቦ ማለት ነው። ይኸው ስወጋውም ውስጥ ድረስ በደንብ በስሏል። ምንም ነገር እንትን የለም። ከላዩም ቆንጆ ሆኖ ነው የተዘጋጀው። አሁን በመቀጠል ይበቃዋል፣ አወጣዋለሁኝ። ቀዝቀዝ እንዲል እተወዋለሁኝ ማለት ነው። እስቲ እንደዚህ እንገልብጥና ደግሞ እንየው። ከትንሽ በረድ ብሏል። ይኸው አያችሁት እንዴት እንደሚያምር በጣም ቆንጆ ሆኖ ነው እየደረሰው። ከታቹም በጣም በጣም ጥሩ ሆኖ ነው የተዘጋጀው የበሰለው። በጣም አሪፍ ነው። እስቲ ደግሞ በደንብ more ይቀዝቅዝና ደግሞ ቆርጠን ደግሞ የምናየው ይሆናል ማለት ነው። ወደዚህ ቻናል ደግሞ ለመጀመሪያ ጊዜ ከሆነ የመጣችሁት ቻናሉን subscribe፣ share፣ like፣ comment በማድረግ ደግፉኝ፣ ደግሞ አበረታቱኝ ብዬ እላችኋለሁኝ። ደግሞ እንደ ሁል ጊዜው ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምታበረታቱኝ በሙሉ ልባዊ ምስጋናዬን እያቀረብኩላችሁ በጣም አመሰግናለሁ። ሁሌ ድጋፋችሁ አይለየኝ ብዬ እላለሁኝ። ይኸው በጣም ቆንጆ ሆኖ ህብስቱ እንደዚህ ወጥቷል ማለት ነው። ይሄ ህብስት ደግሞ ቡና ያስፈልገዋል። በቡና አድርጌ ነው ቆርሼ መቅመስም መብላት የምፈልገው። እንደምታዩት ቡናዬን አዘጋጅቻለሁኝ። እስቲ ውስጡን ደግሞ ቆርሰን እንየው። ዜብራ አያችሁት እንዴት እንደሚያምር፣ ውስጡ ቆንጆ ሆኖ እንዴት እንደተቀመጠ፣ በጣም በጣም ቆንጆ፣ በቃ ውስጡ ደስ የሚል ጥሩ ሆኖ ነው ፍትፍት ብሎ ነው የበሰለው። ቆንጆ ሆኖ የተዘጋጀው በጣም ልዩ ነው። እንደ ሁል ጊዜ እንደምላችሁ በዚህ መልክ ሞክሩ፣ ብሉ ዳቦ ብዬ እላለሁኝ። በጣም ቆንጆ የዜብራ ህብስት ዳቦ ነው ያዘጋጀሁትኝ። በጣም ቆንጆ ነው። ሽታው ራሱ ውስጡ የገባው የቅመሙ ሽታዎቹ፣ የጥቁር አዝሙዱ፣ የነጭ አዝሙዱ እንዲሁም ደግሞ ቫኒላ አለ። እንትኑ ላይ ጨምሬ የነበረው በካካዋ ላይ ቫኒላውን የተጠቀምኩትኝ። በቃ ቆንጆ የሆነ ደስ የሚል ሽታ ነው ያለው። እንዲሁም ደግሞ ስኳር ገብቶበታል። በቃ ይሄ ዳቦ ማለት የኬክ ዳቦ ነው። የህብስት ኬክ ዳቦ ነው የሚባለው። ዜብራው ህብስት በጣም ቆንጆ በእንደዚህ መልክ ቆንጆ አድርጌ ጋግሬዋለሁኝ። አያችሁት? በጣም ቆንጆ ነው። Soft ነው የሆነው። በጣም soft፣ በቃ ደስ የሚል፣ በቃ እንደው ኬክ ነው የሚመስለው። በጣም ይጣፍጣል። አንደኛ ነው። አንደኛ፣ በጣም ቆንጆ ነው። በጣም ልነግራችሁ አልችልም እንዴት እንደሚጣፍጥ። አንደኛ ነው። በጣም ቆንጆ ነው። አንደኛ ነው። በጣም ቆንጆ ነው። እስቲ አሁን ቡና ልቅዳ። እናንተም እንግዲህ ዳቧችሁን ያዙ ብያለሁኝ። አብረውኝ ያሉ ቤተሰቦቼ ነው የምለው። ልዩ የህብስት ዳቦዬ ይሄንን ይመስላል። ቪዲዮውን ከወደዳችሁት like ማድረግ እንዳትረሱ። ስለተከታተላችሁኝ እጅግ በጣም አመሰግናለሁኝ። ድጋፋችሁ አይለየኝ። በሌላ በአዲስ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን። ቀናችሁ ይባረክ። Bye bye።